ጤና ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። አብራችሁን ቆዩ። መሰለ ገብሮት ነኝ። ለህዳሴው ግድብ ግንባታ የምስራቅ ጎጃም ዞን ደብረ ማርቆስ ከተማ አስተዳደር አመራሮችና ነጋዴዎች የ190 ሺህ ብር የቦንድ ግዥ ፈጽመዋል። ሌላው የህብረተሰብ ክፍልም በቦንድ ግዢ በተጠናከረ ሁኔታ እንዲሳተፍ የማነሳሳት ስራ እየተሰራ ነው። ዘገባው የዞኑ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ፋሲካ ያለው ታቀርበዋለች ዝርዝሩ።
በምስራቅ ጎጃም ዞን ደብረ ማርቆስ ከተማ አስተዳደር የሚገኙ አመራሮችና ነጋዴዎች የፋሲካ በዓልንና የግድቡን ስድስተኛ ዓመት ምክንያት በማድረግ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ነው የቦንድ ግዢ ያካሄዱት። በዚህም በአጠቃላይ 190 ሺህ ብር የቦንድ ግዢ ተፈጽሟል። ግድቡ እስኪጠናቀቅም በተለይ አመራሩ የድርሻውን ሊወጣ ይገባልም ተብሏል።
በየደረጃው ያለ የህብረተሰብ ክፍል የህዳሴውን ግድብ ለማጠናቀቅ የቦንድ ግዢ እየፈጸመ ነው ያለው። እኛም በእኛ ከተማ አስተዳደር ደረጃ በዚህ ቦታ ላይ ተገኝተን አሁን የቦንድ ግዢ እያከናወንን ያለን የከተማ አስተዳደር አመራሮችን፣ የቀበሌ አመራሮችና የንግድና ዘርፍ ማህበራት ምክር ቤት ቦርድ አመራሮች ናቸው። ስለዚህ እነዚህ አካላት ዋናው ዓላማው ምንድን ነው? እኛ መጀመሪያ አርአያ ሆነን ሌላውን የህብረተሰብ ክፍል ለማነቃነቅና በከተማችን ቦንድ መግዛት የሚገባውን የህብረተሰብ ክፍል በሙሉ ቦንድ እንዲገዛ ለማድረግ የማስጀመሪያ ፕሮግራም አድርገን በመውሰድ መሰብሰብ የሚገባን ገንዘብ ለመሰብሰብና ግድቡ እንዲገደብ ለማድረግ ያለ ዓላማ ያለው አጀማመር ስራ ነው።
ነጋዴዎችና ሌሎች የህብረተሰብ ክፍሎች በቦንድ ግዢው እንዲሳተፉ የማነሳሳት ስራ እየተሰራ መሆኑም ተገልጿል።
እንደ አመራር ለተግባሩ አርአያ መሆን ይገባናል። ለዚህም በየደረጃው ያለውን የህብረተሰብ ክፍል እንደየአቅሙ ለ contribute እንዲያደርግ የቅስቀሳ ስራ እንሰራለን። በቀጣይነትም ተግባሩን በውጤታማነት ለመፈጸም የሚያስችል በእቅድ ላይ ተመስርተን ስራ የምንሰራ ነው የሚሆን። በዚህ የሚቋጭ አይደለም። በቀጣይነትም የከተማችን ህዝብ፣ መላ ህዝብ ለህዳሴው ግድብ contribution እንዲያደርግ ከፍተኛ ጥረት የምናደርግ ነው የሚሆን።
የግድቡ ግንባታ እስኪጠናቀቅም ድጋፋቸውን አጠናክረው እንደሚቀጥሉም በቦንድ ግዢው የተሳተፉ ተናግረዋል።
በየአጋጣሚው ሁሉ ነጋዴውና መንግስት አንድ ላይ በማገናኘት ከነጋዴው የሚፈለገውን ድጋፍ ሁሉ ለማድረግ ዝግጁነታችንን ለመግለጽ፣ ቀጣይ ጫፍ እስከምንደርስ ድረስ ቀበቷችንን አጥብቀን እስከ መጨረሻው ጫፍ ድረስ እንገጥመዋለን፣ እንጨርሰዋለን ብለን እናምናለን።
ከተማ አስተዳደሩ የግድቡ ግንባታ ከተጀመረ ጊዜ ጀምሮ በአጠቃላይ 12 ሚሊዮን 110,769 ብር የቦንድ ግዢ ተደርጓል።
በእኔ በኩል የነበሩት የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ ይሁንላችሁ።